ጥንካሬን ፈልጊ ጥበብንም ተመኚ፣ ብልሃትን ፈልጊ ብርታትንም ተመኚ። በየትኛውም ሰዓት ባላሰብሽው ቅጽበት ባልጠበቅሽው መጠን የሚያጋጥምሽ የህይወት ፈተና ምን እንደሆነ ላታውቂ ትችያለሽ። ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ አበረታቱኝ። ቤተሰብ የሆናችሁም like እና comment በማድረግ ድጋፋችሁ አይለይኝ። የዛሬው ቪዲዮዬ ምክረ አእምሮ ክፍል 1፣ የተሻልሽ ሰው መሆንን ተመኚ። ከባድ የሚባሉ የህይወት አጋጣሚዎች በገጠሙሽ ቁጥር የሁኔታዎቹን ቅለት ሳይሆን ያንቺን ጥንካሬ ተመኚ። ለብዙ ችግሮች በተጋለጥሽ መጠን ችግሮቹ እንዲቀንሱ ሳይሆን ያንቺ ችግሮቹን የመቋቋም፣ የመፍታትና የመሻገር አቅም እንዲጨምርልሽ እንዲደብርልሽ ተመኚ። ደጋግመሽ በወደቅሽ በውድቀት የተጠቃሽ እንደሆነ ውድቀቶችሽ እንዲወገዱልሽ ሳይሆን ከውድቀቶችሽ የምትማሪ ብልህ መሆንን ተመኚ። የህይወት ፈተናዎች ፋታ በነሱሽና መረጋጋትን በነጠቁሽ ሰዓት የፈተናዎችን መጥፋት ሳይሆን ያንቺን ፈተና አሻጋሪ ጥበቦችና ውጤታማ እርምጃዎችን ተመኚ። ጥንካሬን ፈልጊ፣ ጥበብንም ተመኚ። ብልሃትን ፈልጊ፣ ብርታትንም ተመኚ። በየትኛውም ሰዓት ባላሰብሽው ቅጽበት ባልጠበቅሽው መጠን የሚያጋጥምሽ የህይወት ፈተና ምን እንደሆነ ላታውቂ ትችያለሽ። ባወቅሽ እና በተረዳሽ ሰዓት ግን ለምን እኔን ብቻ እያልሽ ከማለቃቀስ እንኳን እኔን እያልሽ ራስሽን ወደ ማበርታትና ወደ ማጠንከር ትኩረትሽን አድርጊ። ብዙዎች ቢያለቃቅሱ፣ ቢያማርሩ፣ ከአምላካቸው ቢጣሉ የማይቀንስላቸውን ችግር እየተለማመጡ ጊዜያቸውን ስሜታቸውንም ይፈጃሉ። ጥቂቶች ግን ከመማረርና አምላክን ከመውቀስ ይልቅ እያመሰገኑ ተረጋግተው ችግራቸውን እንደ እድል ይቆጥራሉ። ፈተናቸውን እንደ መልካም አጋጣሚ ይወስዱታል። ውጣ ውረዱን እንደ ህይወት ቀያሪ እጣ ፈንታ ይቀበሉታል። ሁኔታዎች ቀላል እንዲሆኑ መመኘት ሁኔታዎቹን አያቀልም። በተቃራኒው ግን ያንቺን ደካማ፣ ሰነፍና ልፍስፍስ እያደረገ ይመጣል። የበዛ ምሬትና ሰበብ ችግርን አይፈታም። ይልቅ እያባባሰና ከመፍትሄ እያራቀ ይመጣል። አንቺ ከበረታሽ የማታልፊው የህይወት መሰናክል አይኖርም። አንቺ ከጠነከርሽ የማትሻገሪው የህይወት አጋጣሚ የለም። የደካሞችና የሰነፎችን ልማድ መደጋገም አቁሚ። በእነርሱ የምሬትና የለቅሶ መንገድ መጓዝ ራስሽን ግዢ። ትርፍ አልባ ወጪ እንደሆነ ወቂ። ውጤት የሌለው ድካም መሆኑንም ተረጂ። ብልህ ሁኚ። ብልህ ከሆንሽ ሲያማርሩና ለትንሹም ለትልቁም ሌሎችን ሲወቅሱ የነበሩ ሰዎች የት እንዳሉ መመልከት ትችያለሽ። ከእነርሱ መማር ትችያለሽ። ለዓመታት ቢያማርሩ፣ ለዓመታት ቢያለቅሱ፣ ለዘመናት የችግራቸውን ብዛት ቢዘረዝሩ የምሬታቸው ምክንያት የብሶታቸው ምንጭ በእጥፍ ሲጨምር እንጂ አንዳች ሲቀንስ አትመለከችም። ካንቺ ካልጠነከርሽ፣ አንቺ ካልጠነከርሽ፣ አንቺ ካልተሻሻልሽ፣ አንቺ ካልበረታሽ ነገሮች መክበዳቸው የማይቀር ነውና ብርታትን፣ ጥንካሬን፣ የመፍትሄ ሰው መሆንን ምርጫሽ አድርጊ። ቀላሉን መንገድ እየተመኘሽ ቀለሽ ሰንፈሽ እንዳትቀሪ፣ ከችግር የጸዳ ህይወት እየፈለግሽ ሳትኖሪ ህይወትን ሳታጣጥሚ እንዳታልፊ።